እኔ እያንዳንዱን ነገር ማለት ነው ቤት ነው አይደል ችግር ያለው ቤተሰቦቻችን ጋር ነው አይደል?
አዎ።
አስተካክላለሁ ማለት ማድረግ መሄድ ያለብኝን ሁሉ ርቀት እሄዳለሁ። ፍቅር ምንም እንድትጎጂ አልፈልግም። ምንም እንዲሰማሽ አልፈልግም።
ነገር ተፈጠረ።
አታልቅሽ ፍቅር፣ አታልቅሽ። ምንም እንድታለቅሽ አልፈልግም። እንዳታለቅሽ፣ በአላህ እንዳታለቅሽ።
በነገራችን ላይ ፍቅርና ፋፋ ማለት ነው፣ እኔ ከዚህ በፊትም እንደተናገርኩት ነው። እንደ አንድ ሙስሊም እንግዲህ የሌላ እምነት ተከታዮችም እንዳላችሁ የራሳችሁን ሀሳብ መናገር ትችላላችሁ። እኔም የተሰማኝ ነው የማስቀምጠው። እነዚህ ልጆች ወጣት ናቸው፣ ይጎዳሉ። ቤተሰብ ቤተሰብ ማለቱ ትርጉም የለውም። በቻላችሁት አቅም እኔ የራሴ ወገንም እንድትሆን እፈልጋለሁ። እንግዲህ በዛኛው ወገንም እሱ ለነሱ ወገኖች እንዲሆን ይፈልጋሉ። ከዚህ መሀል ላይ እንግዲህ የተንቢ እንደተናገረችው እምነቱን አስጠንታ እምነትህን አስጠንተ የፈለገ መሳብ ይችላል። እንዳንድ እህት ግን ይሄ አስሬ አንተም በአላህ ትምላለህ፣ እሷም በምታምነው ትምላለች። ከዚህ ላይ ግን በፈጣሪ ሁሉ የሆነ ስህተት ውስጥ እየገባችሁ ነው። እኔ ተናግሬያለሁ። ትዋደዳላችሁ፣ አዎ ትዋደዳላችሁ እያሏችሁ ነው ሁሉም ሰው። እዚህ ላይ የአንተ ቤተሰብ የሚሆን የእሷ ቤተሰብ ተጠይቆ መለያየት ካለባችሁ ተለያዩ፣ መለያየት ከሌለባችሁ በአንዱ እምነት ጥኑ። ከቻልክ በእምነት አጥናት፣ ከቻልሽ በእምነቱ አጥኚ እና ይህንን ነገር ግልጽ አድርጋችሁ ለህዝብ አቅርቡ። እኔ ግን እያየኋችሁ እንዳየሁት ግን እየዋሻችሁ እያስመሰላችሁ፣ ምክንያቱም እዚህ social media ላይ ማንም ለእውነት የሚሰራ የለም። ውሸታም እና አስመሳይ እስካለ ድረስ አዎ እየሰራን ነው፣ ዩቲዩባችንን እየሰቀልን ነው የምትሉ ከሆነ ችግር የለብንም። ግን ነገ ነገ ግን አንቺን ብትሆኚ በሃይማኖት ውስጥ እንደምትቀጭበት እሱም በሃይማኖቱ እንደሚቀጣበት፣ ምክንያቱም ለቢዝነስ እየተባለ በእምነታችሁ እየማላችሁ በእምነትህ እየማልክ ማለት ነው። እንደዚህ አይነት ነገር ፍቅር የለም። ስለዚህ አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም። በሁሉም ሃይማኖት በቃ የቻልክ ወይ የምትፈልጊ ከሆነ በቃ እኔ ከሱ ውጭ መሆነው እጄን ይዘህ ጎትተኝ ማለት ምን ማለት ነው? በስርዓት የምትፈልጊ ከሆነ እስልምናሽን ተቀብለሽ መቀጠል ትችያለሽ። ዝም ብሎ መጎተት ገመድ አይደለሽም። ሴት ልጅ ነሽ። በስርዓት ገብተሽ በስርዓት እስልምና የሚያስፈልጉ ነገሮችን እስልምና የሚያሟሉ ነገሮችን ተጠቅመሽ በስርዓት እስልምና ጋራ አብረሽ ህይወትሽን መምራት ትችያለሽ። አይ እኔ የምፈልገው በራሴ መንገድ ጠሪቅ ነው፣ እሱን መውሰድ እፈልጋለሁ ካለ ደግሞ አንቺ ደግሞ እሱን ወስደሽ በራስሽ እምነት እንዲሚል፣ ምክንያቱም የአላህን ቃል የማንም መጨማለቅ አይደለም። እኔ በቃ እስካሁን ድረስ እያየሁት ነው። ወላሂ ሲል በአላህ ሲል ራሱ እኔ እንደ አንድ ሙስሊም ውስጤ ይሸበራል። አንቺም እንደዛው በራስሽ እምነት ስትምይ በሌላው ወገን ያለው የሚሰማቸው ስሜት አለ። እኔ ለሁለቱም ለሁሉም እንደ እምነቴ እምነቴን እንደምወድ ሁሉ የሌላውንም እምነት እወዳለሁ፣ አከብራለሁ። ስለዚህ እኔ መናገር የምፈልገው እንደ አንድ YouTuber ማለት ነው፣ እንደ አንድ YouTuber አንቺም በቃ የቻልሽውን ያህል ሰው ሆኖ ወልዶ መለያየት አለ አይደለ? ሰው ሆኖ ስንት ደረጃ አድርገው ብዙ ነገሮችን ይራራቃሉ። ስለዚህ ለፍቅር እየተባለ እምነትን አታሰድቡ። እንደምናያችሁ ከሆነ ለቢዝነስ ከሆነ እየቀረባችሁት ያለ የማስመሰሉን ታውት፣ ለእኛ ምንም አይጠቅመንም። ለነገ ቤታችሁ ነው ይሄ ነገር የምትጠየቁበት። ይሄ የ social media ላይ ሁላችንም ራሳችንን አቁመን ነገ ነገ ወዲያ ግን የምትቀጡበት እናንተ ናችሁ። እና የቻላችሁት ይሄ ብር ይመጣል፣ ብር ይመጣል ይሄዳል አይደል? ጠፊ ነው እኮ ይሄ ዶላር። ሁላችንም ዝክር አድርጎናል። ሁላችንን አሳብዶናል። ቤተሰብን አስጠልቶናል። ቤተሰብ ጋር እንዳንዋደድ አድርጎናል። ቤተሰብን አርቀን እንድናያቸው ከኛ በላይ የለም ሰው እስከምትሉ የምትለብሱት፣ የምትበሉት፣ የምትውሉበት ራሱ የማይታወቅበት ቦታ ነው። ምክንያቱም ይህ YouTuber ሁላችሁንም አሳብዷችኋል በዶላር ማለት ነው። ስለዚህ ይህ ነገር ነገ ነገ ወዲያ ይህ YouTube channel ይቋረጥና እናት አባቶቻችሁ የተከፉባችሁ፣ እውነት እናት አባት ከተከፋ በጣም ከባድ ነው። እናት አባቶቻችሁን እያስከፋችሁ ሌላ ቦታ ላይ ቁጭ ያላችሁ በተለይ እነፋፊና ፍቅር እኔ በጣም ነው የሚያስጠላው እንደ አንድ ኢትዮጵያውያን ማለት ነው። አለ በእርግጥ ሁሉም ሰው አለ፣ ግን የእናንተ ደግሞ ይበልጥ ደግሞ በጣም እንትን አለ ዛል አለ። እኔ አይቻለሁ፣ ቲክቶክ ላይ አይቼዋለሁ። ብዙዎቹ አሉ ሙስሊሙም ሁነው ክርስቲያኑም ሁነው ጓደኛ ሁነው ማለት ነው። ሲጀምር እምነታቸውን መማልም አይፈልጉም። በቃ በዓል ሲመጣ በዓላቸውን ያከብራሉ፣ በዓሉ ሲመጣ በዓሉን ያከብራሉ እንጂ እንደናንተ ለ social media እሱ በአላህ ይምላል፣ አንቺ በምታምኚው ትምያለሽ። ስለዚህ እዚህ ላይ እምነታችሁን አታንቋሹ። እውነት በቃ አቻልሽ የምትፈልጊ ከሆነ፣ እሱን ከልብሽ የምትወጂ ከሆነ እስልምና ወላሂ እስልምና ብትቀበይ ላንቺም ጤና፣ ሰላም፣ በቃ ሰላም የሆነ እረፍት ታገኛለሽ። አንደኛ ለምትወጁ ብለሽ መስዋዕትነት ከፍለሻል። እሱም እንደዛው የሚወድሽ ከሆነ በደንብ እወዳታለሁ፣ ሌላ ሰው እንዲወስድብኝ አልፈልግም፣ ብዙ ነገር አድርጋልኛለች፣ ብዙ ነገር አንስታኛለች የሚል ከሆነ በቃ ውሰጂው። ምንም የምናስገድዳችሁ ነገር የለም። ግን አሁን ላይ እያያችሁት እያደረጋችሁት ያለ እኛ አንዳንድ YouTuber ወይም አንዳንድ እስልምና ወይም አንዳንድ ክርስትና በጣም ያመናል እየሰራችሁት ያለ ይሄ ፍቅር ቀሪ ነው። መጀመሪያ ቅድሚያ የምንሰጠው ለእምነታችን ነው። ገባችሁ? እምነት ነው መቅደም ያለበት እንጂ ፍቅር አይደለም። ቅድሚያ መሆን ያለበት እምነታችንን ማሰብ አለብን። ምን እያደረግን ነው? ምን እየሰራን ነው ማለት አለባችሁ። ይህን የምታደርጉት ለቢዝነስ ነው ይገባናል። ለመለወጥ ነው ይገባናል። ብር ለመያዝ ነው ይገባናል። ምናልባት እናንተ በቃ famous ሆናችኋል፣ የፈለጋችሁትን ብታደርጉ ማንም ያያችኋል። ግን በአንዱ መጥናት ስላለባችሁ ግዴታ ነው። እኔ ደስ ይለኛል፣ ወደ እኔ ብትመጪ ደስ ይለኛል፣ እሱም ወደ እናንተ ቢመጣ ደስ ይላችኋል አይደል? ስለዚህ ሁላችሁም እዚህ ቲክቶክ ላይ ያላችሁ እያላችሁ አማረባችሁ፣ ደስ አላችሁ እያላችሁ የምትሰጧቸው comment በአንድ ወገን ለቤተሰብ ጥሩ አይደለም። ከዚህ ላይ እያየናቸው ያሉ እነዚህ ወጣት ልጆች ነገ ነገ በወዲያ ሌላ ዓለም ላይ ሲገቡ ችግር ይመጣል። የሆነ መጥፎ ነገር ስህተት ቢሰሩ በጣም ከባድ ነው። ስለዚህ ካሁኑ ሊመለሱ ይገባል። ቤተሰብ እኔ ብያለሁ፣ እውነት ቤተሰቦቿ አያዩም፣ እውነት ቤተሰቦቿ አያዩም ብዬ ስል እንግዲህ እየሰጣችሁ ይመልሳለ ያደረጋችሁልኝ comment አለ። እኔ ቀንቼ ምናምን አይደለም፣ ግን ያሳዝኖኛል። ምክንያቱም ብዙዎቻችሁ የማትረዱ እንግዲህ አንዳንድ ድንጋራስ ፍቅር የማይገባችሁ ወይም የትዳር ምንነቱን የማታውቁ ስለ እምነታችሁ ጠንቅቃችሁ የማታውቁ ምናልባት መጣችሁ comment ላይ ልትሰድቡኝ ትችላላችሁ። ግን ለእምነቴ ክብር ስላለኝ ወይም ለዛኛው እምነት ክብር ስላለኝ ግን እነዚህ ልጆች የሚያደርጉት ወይም እያሉበት ያለው መንገድ ስህተት ነው። ከድርጊታቸው መቆጠብ አለባቸው። በቃ እያደረጉት ያለው በጣም ስህተት ቦታ ላይ ነው። ስለዚህ እየተጎዱ ነው ሁለቶችም፣ አንድ ላቷ ብቻ ሳይሆን ሁለቱም እየተጎዱ ነው። በዚህ እምነት አለ፣ በዚህ ቤተሰብ አለ። ስለዚህ ይህንን ነገር ግልጽ አድርገው ግዴታ ለእኛ መማከር የለባቸው። ግዴታ ለእኛ መጠው ግዴታ ለዩቲዩብ ለዚች ቁርጥራጭ ሳንቲም ተብሎ ተቀርጣ መፖሰት የለበትም። በቃ መምከር ካለባችሁ በውስጥ ቤተሰቦችሽን አማክር። ፈቀዱለም እኛ 18 ዓመታችን ነው እያላችሁ የምታደርጉት ነገር በጣም ነው የሚያስጠላ። እውነት ቤተሰብ መርቋችሁ በቤተሰብ ተጠልታችሁ ወጣችሁ ወደ ሌላው እምነት እንኳን ብትሄዱ ምንም ሰላም አታገኙም። ሰላም ህይወት ራሱ አታገኙም። ምን ያህል ራሱ ደስተኛ እንደማትሆኑ ነው የምነግራችሁ። ስለዚህ የቻላችሁት አቅም አንቺም ሁኜ እሱ በቻላችሁት አቅም ቤተሰቦቻችሁ እንዴት እንዳሳደጓችሁ የከሌ ልጅማ እንደዚህ አይደለ፣ የከሌ ልጅማ እንደዚህ አይነት ናት ስትባል እኔ ቤተሰብ እናንተ እናት አባት ይደሰታል። እናት አባት ልጄን አድርሼ ከቁም ነገር አድርሼ እልል ብዬ ድሬ ብላ መንገድ መንገድ እያየ እናንተ በአቋራጭ ካልሆነ ሰው ጋራ የሆነ መጥፎ ስራ ላይ ጀምራችሁ ስታዩት እናትና አባት እኮ ይከፋቸዋል። ብዙ ስቃይ ያደር ይዋሉላችሁ ብዙ መከራና ስቃዮችን ችግሮችን ተሸክመው ነው እናንተን ዛሬ 18 ዓመት በላይ ይዘዋችሁ ቁጭ አሉ። ስለዚህ እናንተ የቤተሰቦቻችሁን ደስታ ማየት የምትፈልጉት በሰላማዊው መንገድ የቤተሰቦቻችሁ ጋራ ፍቱት። በቃ የምትፈልጋት ከሆነ ቤተሰቦችን አማክር፣ የምትፈልጊ ከሆነ ቤተሰቦችሽን አማክር ይላል። እስቲ comment የራሳችሁን ሀሳብ አስቀምጡ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።